በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘኢኀደገ አባሁ ወእሞ። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ ሀብተ ማርያም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ልሳናት የቤተክርስቲያኑ ዋና ጸሐፊ፣ ክቡር መምህራችን ወንድማችን ሊቁ መጋቤ ምስጢር ዓለሙ ዋጋዬ የኢትዮጵያ ኦርቶዶክስ ቤተክርስቲያን የልሳነ ተዋሕዶ መጽሔት አዘጋጅ፣ የተከበሩ የኔታ መጋቤ ሐዲስ ለይኩን የቤተክርስቲያኑ ስብከተ ወንጌል ኃላፊ፣ የተከበራችሁ ሊቃውንት፣ ካህናት፣ ሁላችንንም እግዚአብሔር ይባርከን፣ እግዚአብሔር ይመስገን በሉ እስቲ ሁላችሁ። ጻድቁ አባታችን አቡነ ጎርጎርዮስ ሁላችንን ይባርኩን። እናቱን አባቱን ያልተወ ወኢያጥባ ወኢነሥአ መስቀለ ሞቱ ኢይክል ይጸመደ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘኢኀደገ አባሁ ወእሞ። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ ሀብተ ማርያም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ልሳናት የቤተክርስቲያኑ ዋና ጸሐፊ፣ ክቡር መምህራችን ወንድማችን ሊቁ መጋቤ ምስጢር ዓለሙ ዋጋዬ የኢትዮጵያ ኦርቶዶክስ ቤተክርስቲያን የልሳነ ተዋሕዶ መጽሔት አዘጋጅ፣ የተከበሩ የኔታ መጋቤ ሐዲስ ለይኩን የቤተክርስቲያኑ ስብከተ ወንጌል ኃላፊ፣ የተከበራችሁ ሊቃውንት፣ ካህናት፣ ሁላችንንም እግዚአብሔር ይባርከን፣ እግዚአብሔር ይመስገን በሉ እስቲ ሁላችሁ። ጻድቁ አባታችን አቡነ ጎርጎርዮስ ሁላችንን ይባርኩን። እናቱን አባቱን ያልተወ ወኢያጥባ ወኢነሥአ መስቀለ ሞቱ ኢይክል ይጸመደኒ። እናት አባቱን ትቶ ከዚህ ዓለም ተለይቶ ጨክኖ መስቀልን ተሸክሞ ያልተከተለኝ ለእኔ ሊሆን አይገባውም ይላል። የመድኃኔዓለም ቃል ነው። በማቴዎስ ወንጌል ምዕራፍ 10 ቅድም መምህራችንም ሲጠቅሱት የነበረ ቃል ነው እና ዛሬ እንግዲህ ቀኑ አባታችን የቅዱሱ ጎርጎርዮስ በዓለ ዕረፍት ነው። ሌላው ደግሞ ከመስከረም 25 ቀን እስከሚመጣው እሁድ እስከ 25 ቅዳሜ ድረስ መስቀል ነው የሚባል። ስለ መስቀል ነው ትምህርት መልእክት የሚተላለፍ። ጻድቁም አሉ። ቅዱሳንን ደግሞ ለባሳያነ መስቀል ይላቸዋል። እንግዲህ ቅዱስ መስቀል በኢትዮጵያ ኦርቶዶክስ ቤተክርስቲያን ታላቅ ምልክት የሆነ ታላቅ ክብር ያለው ነው። መስቀል ጌታ እግዚአብሔር አዳም በበደለበት ከእግዚአብሔር ሕግ በወጣበት ዕለት አዳምን የመጨረሻ ቃል የነገረው ምንድን ነው? እባብን አናት አናቱን በበትር ትቀጠቅጣለህ፣ በሴቷና በእባቡ መካከል ጠላትነት ስላለ እባብን ትቀጠቅጣለህ ብሎት ነበር ጌታ አዳምን። እንደገና እንደው መስቀል ስንል በጥንተ ፍጥረት አንድ መጽሐፍ እንዲህ ይላል፣ ሰው ራሱ ሲፈጠር በመስቀለኛ ቅርጽ ነው ሰው የተፈጠረ። አሁን እያንዳንዱ የሰው ልጅ አማኝም ይሁን ኢአማኒ አፍንጫውን፣ ቅንድቦቹን፣ ዓይኖቹን፣ ግንባሩን ስናየው እላዩ ላይ መስቀል ተቀርጾበት መስቀል ቀርጾ ነው እግዚአብሔር የፈጠረው። በመስቀል ኋላ ስለሚያድነው ነው። እና መስቀል በሰው ልጅም ታሪክም ቢሆን በቅዱሳን መላእክትም ነገረ መላእክትም ድርሳነ መላእክት ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ የሚለውን በጥንተ ፍጥረት ዲያብሎስ በሰማይ ውጊያ ይሄ በራእየ ዮሐንስ በምዕራፍ 7:12 ላይ እንደተጻፈ መላእክቱና ሚካኤልና መላእክቱ ዘንዶውን ተዋጉት የሚለው እና በጥንተ ፍጥረት ዲያብሎስ ውሸት የውሸት አባት ስለሆነ ፈጣሪ ነኝ ብሎ እዚያ ሲናገር በዚህ ሁከት ስለተፈጠረ ቅዱሳን መላእክት ሲዋጉት እግዚአብሔር ስለሾመው አልተቻለም ይላል። ኋላ እግዚአብሔር ለመላእክት በብርሃን ጎርፍ ተገለጸላቸው፣ ታያቸውና ቅዱስ ሚካኤልን እግዚአብሔር ሾመ። በክንፉ ላይ ስሙን ጽፎ በሌሎቹ መላእክት ላይ ወውሃቦሙ ትእምርተ የሚለው ይሄ መስቀል ነው። ምልክት አደረገላቸው፣ ኃይል ምልክት አደረገላቸውና ከዚህ በኋላ በሰይፎቻቸው በክንፎቻቸው ላይ የመስቀል ቅርጽ አደረገላቸው ነው የሚለው። እና ከዚህ በኋላ ሄደው ዲያብሎስን ሲዋጉት ተዋጉት። በ30,000 እሳት ዠንጀር ይላል። በሰንሰለት አስረው ጠፍረው እንጦርጦስ ታሕተ ጸናፌ ጽልመት ከተባለው አወረዱት ነው የሚለው። አሁንም ይሰርልን ቅዱስ ሚካኤል የሀገራችን ያለውን ጋኔን የሚያፋጅንን እና ከጥንት በመላእክት በኩልም ኃይል አለው መስቀል። እና ጌታ እንግዲህ እባብን አናት አናቱን ትቀጠቅጣለህ ብሎ በተናገረው መሰረት የቅዱስ መስቀል ኃያልነት አዳኝነት ነቢያት ሲናገሩለት ዘይመሐሲሶን ይትገዘም ወበጎልጎታ ይተከል የሚለውን እነ ቅዱስ ባስልዮስ ዘቂሳርያ ጌታ በዕለተ ዓርብ፣ ዛሬ ቀኑም ዕለተ ዓርብ ነው። ስለ ነገረ መስቀሉ የሚታሰብበት ዕለት ነው። በየሳምንቱ በማለት ዕለት ዕለት ዓርብ ነገረ ስቅለቱ ይታሰባል። እና ባስልዮስ ዘቂሳርያ የጌታችን የኢየሱስ ክርስቶስ መስቀል የተተከለው ከአዳም መቃብር ላይ ነው። እና ጌታ በመቃብር አዳም ላይ በተተከለ መስቀል ላይ ጌታ ተሰቀለ፣ በከበረ ደሙ መስቀሉ ከበረ ነው የሚለው። እና የጌታ መስቀል ጌታ መድኃኔ ዓለም እንግዲህ ሐዋርያው ቅዱስ ጳውሎስም ወነሰተ አረፍተ ማእከል ወሰዓረ ጸላ ገብረ ሰላመ በመስቀሉ የሚለው ያ ቅድም የተናገርኩት በበትር አናት አናቱን ትቀጠቅጣለህ በተባለው መሰረት ጌታ ራሱ ቅዱስ ጳውሎስም እንደነገረን በእግዚአብሔርና በሰው መካከል የነበረው ክፉ ጥል ያፈረሰው እግዚአብሔርና ሰው የታረቀበት በቅዱስ መስቀል ሰሌዳነት በቅዱስ መስቀል አማካኝነት ስለሆነ ቅዱስ ጳውሎስም እባብን በበትር ትቀጠቅጣለህ እንደተባለ ጌታ እሱ የጥል ግድግዳን ያፈረሰው በመስቀሉ ነውና መስቀሉ እንግዲህ የክርስቲያን ኃይል ነው፣ ጉልበት ነው። እና ይሄ መስቀል በዚህ በሳምንቱ ሲደጋገም እንደሰማችሁት ሁሉ እሌኒ በስለት ከዚህ ከጉድጓድ ልጇን ነግራ ለልጇ ተስላ ስለታቸውን ይስማቸው። መስቀል ስለት ይሰማል ምእመናን፣ የጌታ መስቀል አጋንንትን ያሳድዳል። እና በስለት መስቀሉን እሷ ናት ያወጣችው። ያው ዘዕጣን አንጸረ ሰገደ ጢስ ይላል። ጢሱም ለዕጣኑ ለመስቀሉ ሰግዷል። ለመስቀል ይሰገዳል። አሁን አንዳንድ መናፍቃን ለመስቀል አይሰገድም፣ ይችን የመስቀልን መስተብቁ የሚነቅፉ መናፍቃን አሉ። ንስግድ ለመስቀል ወለማርያም ድንግል እስመ ለእሉ ስብሐተ ፈጣሪ ይደልዎም ቤተ ክህነት ያሉ አሁን ሙተዋል እንጂ ይህንን እያሉ የሚናገሩ ርኩሳን ነበሩ። ንስግድ ለመስቀል ወለማርያም ድንግል እስመ ለእሉ ስብሐተ ፈጣሪ ይደልዎም የሚለውን ሊቃውንት ትልቆቹ እነ አድማሱ ጀንበሬ ትልቅ የመለሱት ቃል እምከመ አርአይነ ሕማመ ወሞተ ምስሌሁ ንኤሪ ክብረ ምስሌሁ። አድማሱ ጀንበሬ አስተካክለው የመለሱት ይሄ ነው። ጳውሎስ በሮሜ መልእክቱ በምዕራፍ 5 ለጢሞቴዎስን በጻፈው መልእክቱ ይህንን ጽፎታል። እና ከክርስቶስ የሕማሙ የነገረ መስቀሉ ተካፋይ ከሆን በክብርም ከፈጣሪያችን ጋር እንኖራለን እኩል ይላል። ንኤሪ ማለት እንስተካከል፣ እሱን መስለን ሞት የለም ማለት ነው። እና ይህንን እና መስቀል ዕጣኑ ጭምር ጢሱ ጭምር ሰግዶለታል ምእመናን። እና በተለይ እንደው የዘንድሮው ጢስ ጠንከር ያለ ነው። የመስቀሉ ጢስ ይሄ ደመራ የሚደመረው የቀደሙ አባቶች የሚሉት በዚህ በበዓለ መስቀሉ ላይ የሚደመረው ደመራ እንግዲህ ከግርማዊ ቀዳማዊ እስከ ከአብርሃ አጽብሃ ዘመን ጀምሮ እስከ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመን የነበሩት የኢትዮጵያ ነገስታት የበትረ መንግስታቸው የመንግስታቸው ምልክት ሁሉ መስቀሉ ነው። የኢትዮጵያ የመንግስት ዙፋን ምልክት ሌላ ሎጎ አይደለም፣ መስቀል ነበረ። ያ ቀርቶ ነው አሁን እንዲህ የምንባላው የምንፋጀው። እንደው አልሆንልን ያለ መስቀሉ ቀርቶ ነው። እግዚአብሔር የጥንቱን ይመልስልን እስቲ አሜን በሉ። ምእመናን እንደው አልሳካልን ያለ ከመስቀሉ ተለይቶ ነው። ሌላ ድስኩር፣ ሌላ ውሸት መጥቶ ነው። እና የሚባለው ይሄ መስቀል የደመራው ያለፈው መስቀል ዝም ብሎ አይደለም፣ እሳት ማንደድ አይደለም። መጀመሪያ መስተብቁ አለው፣ ጸሎት አለው፣ ወንጌል አለው፣ አርስተ ምህላ አለው፣ የቅዱስ ያሬድ ዜማ አለው፣ ኪዳን ይደረሳል። እንዲህ ሆኖ ነው የሚባረከው መስቀሉ። እና የቀደሙ አባቶች ይህንን የደመራውን በተለይ በመሀል ሀገር የሚለኮሰው ደመራ ጢሱ ይላል። እንዲያውም ዘንድሮ አይታችሁ ከሆነ ዝናብ ዘንቦ ስለነበረ ጢሱ በርታ ያለ ነው የዘንድሮው ጢስ።
እና ሰገደ ጢስ የሚለው የዝሞ ትውፊት እንደምንድን እንደምናምን ነገር አይደለም። ትክክለኛ የሆነ የቤተ ክርስቲያን ትውፊት ነው። እና ጢሱ ሲወጣ ይሄ ጢሱ አንድ ለአዝመራ ጥሩ ነው። ይሄ ዋግ የሚባል አለ። ይሄ ጥቅምትና መስከረም አካባቢ መያያዣ ነው፣ ፍሬ ማግኛ ነው ገበሬ የደከመበትን። እና ጢሱ ይሄ አዝመራው ውርጭ እንዳይመታው፣ ብርድ ማለት ነው፣ ዋግ አርምሞ እንዳይመታው ፍሬ እንዲያፈራ ይሆነዋል ጢሱ። እንደገና ደግሞ ጢሱ በሀገር ላይ ይሄ ወረርሽኝ በሽታ የሚባል አለ። ለአባታችን ለአቡነ ሀብተ ማርያም የተሰጡ እነዚህ አምስቱ መቅሰፍቶች፣ ይሄ ተስቦ በሽታ የሚባለው እሱን ይሄ ጢሱ ያስወግደዋል ነው የሚባለው። እንደገና ደግሞ ጢሱ ሰይጣን ያስወጣል ይባላል። ቅዱስ ሩፋኤል በአሳው ጉበት ነው ጢሱን ያስወጣ፣ ሰይጣንን አትማንዲዮስን ያስወጣውና እንደ የዘንድሮ ጢስ ጠንከር ብሎ የወጣ ስለሆነ እንዲያው ሀገራችን ያለውን ይህንን እንዲያው በሽታውን ሁሉ ነገሩን ጥላቻውን ሁሉ ያስወግድልን። ይሄን ይወገዳል። ደግሞ አይዟችሁ ዘንድሮ የሰላም ዘመን እንደሚሆን ተስፋ አለን። ያርግልን እግዚአብሔር። እና ቅድስት እሌኒ ይህንን መስቀል አውጥተዋለች። ያው ለልጇም ለቆስጠንጢኖስም በመጀመሪያ በዚህ ትምህርተ መስቀል ትመውእ ጸረከ ተብሎ በጸፍጸፈ ሰማይ ተጽፎ ታይቶ ይህንን በወታደሩ ትከሻ በጦሩ ጋሻ አድርጎ ዲዮቅልጥያኖስና መክሰሚያኖስን ድል ነስቶ ቅዱስ ቆስጠንጢኖስ ንጉሠ ሮም ይህን አድርጓል። በኋላም ደግሞ ዘተሰሜ ቆስጠንጢኖስ የሚባሉት አፄ ዘርዓ ያዕቆብ ዘተሰሜ ቆስጠንጢኖስ የተባለ ለቆስጠንጢኖስ በጸፍጸፈ ሰማይ የመስቀል ቅርጽ ስለተጻፈ ለሳቸውም ለንጉሠ ነገሥቱም አንብር መስቀሌ በዲበ ይሄ ደብረ ብርሃን የሚሉት እንዲያውም ይመና ሌላ ተረት በቤተክርስቲያን ሌላ የማይፈለግ ዲስኩር ፖለቲካ ይሄ የማያልቅ ነገር ነው እንጂ አሁን የደብረ ብርሃን የተባለው የከተማው ስም ራሱ ስለ መስቀሉ ክብር ብርሃን ስለወረደ ነው የከተማው ስም ደብረ ብርሃን የተባለ። ሌላ ጊዜ ስሙ ሌላ እና ለአፄ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ የሚል የተጻፈ በሰማይ እንደ ቆስጠንጢኖስ ዘተሰሜ የተባለው ጊዜ እና እሳቸውም በዚህ በእንጦጦ በመናገሻ ቆይተው በተለይ እንግዲህ መስከረም 21 ቀን እዚያች ግሸን ወስደው ግሸን ተራራ ስር ሲደርሱ መልአኩ የብርሃን መሰላል ዘረጋላቸው ትላለች ትውፊት። እና ላይ ጫፍ የወጡት ንጉሠ ነገሥቱ በብርሃን መሰላል ነው። ንጉሱ ናቸው እኮ ምናምን ቅዱሱ ነው። መንግስትና ቅድስና ያው positive እና negative ነው። ድሮ ግን positive እና positive ነው ሲደመር አንድ የሚሆነው። እና ለንጉሱ የብርሃን ዙፋን መልአኩ ዘረጋላቸው። የጌታን መስቀል ይዘው ንጉሱ እዛ ዙፋኑ ወጥተው በብርሃን መሰላል እና ኡራኤል የተባለው መልአክ አምስት ነገሮች ጦፊት የምትለው ነው። አምስት ነገሮች ወርቅ ይላል፣ ዕንቁ ይላል፣ አልማዝ ይላል እና ደግሞ ብረት ይላል፣ እርሳስ ይላል። አምስት ናቸው። እነዚህን መልአኩ ሰጣቸው። በዚህ ውስጥ አድርገው መስቀሉን ከሰማይ ከፍ ከምድር ዝቅ፣ ከሰማይ ዝቅ ከምድር ከፍ አድርገው ግሸን ደብረ ከርቤ እግዚአብሔር አብ ቤተክርስቲያን ላይ አስቀምጠውታል። እና ኢትዮጵያችንን የሚጠብቅልን መስቀሉ ነው። አሁንም ይጠብቀን። እንደው ነፍሳችን ያልወጣችው ምእመናን ብዙ ፈተና ብዙ ውጣ ውረድ ቢደርስብንም ነፍሳችን አለች አይደለም ምእመናን? በተለይ አዲስ አበባ ሰላም ነን አይደለም? እና የጌታ መስቀል ነው አገራችንን። አሁን ኢትዮጵያ የነጻነት ዓለም ማለት ከዚህ ከአፍሪካ ተለይታ የራሷ culture፣ የራሷ tradition፣ የራሷ ባህል፣ የራሷ መንግስት፣ የራሷ ቋንቋ፣ የራሷ ምንነት ማንነት ቅድመ አያት የሚባለው ያላት በጦራችን በአፋችን በጉልበታችን አይደለም። የጌታ መስቀል ጋኔልን ስለሚጥልልን በጋኔሉ ወድቆልን ነው እና አሁንም መስቀሉ ነው የሚጠብቀን። በዚህ ተሃጎልኩ እምዝእንቱ ወእምሊያሁ አልቤ በላዕሌሆሙ ይላል ትምህርተ ቧት የሚባል መጽሐፍ። ራሱ ጌታ በተሰቀለበት ዕለት ይላል። ይሄ እባብ የተቀጠቀጠ ያለት ነው። ጌታ ትምህርተ ቧት ትርጓሜው አለ እና ተሃጎልኩ እምዝንቱ በለልኩ፣ ጠፋው፣ አይነኩ ነካ ብዬ ይላል ትርጓሜው። ምንድን ነው? ጌታ በተሰቀለ፣ ጨርሻለሁ ስለ መስቀሉ። አሁን ጌታ በተሰቀለበት ዕለት ሰይጣን ወደ መስቀሉ መጣ ይላል። ፍጡር መስሎት በአዳም ቋንቋ ሲናገር አምላኬ አምላኬ፣ ይሄ አዳም ነው ተናይ በአዳም ድምፅ ነው የሚባለው። ይሄ አባባ ስሬሎሙ ፍጡር ነው መስሎት ይህ ወደ ጌታ ሲቀርብ ወቀፈጸ ምግዳል ይላሉ ሊቃውንት። ከብርሃነ መለኮቱ ከኃይለ መለኮቱ ብልጭ ያደረገና በአውታረ ነፋስ ዲያብሎስን አስጨንቆ ወጥሮ ያዘው ይላል ጌታ በመስቀሉ ላይ እንዳለ አስጨንቆ። እና እንግዲህ ታጎልኩ እምዝንቱ ከዚህ ጀምሮ በሱ የእሱ የሆኑትን አልነካም ብሎ ምሎ አምሮ የተባረረ በክርስቶስ መስቀል ነው ሰይጣንና ልክ በዕለተ ዓርብ ነው ምሎ አምሮ ከኛ የተለየ በቅዱስ መስቀል ስለሆነ አሁንም ከኛ ከሀገራችን የገባ ይሄ ጋኔል ይውጣልን፣ እስቲ ይውጣልን በሉ ምእመናን። እንዲያው በእውነቱ ዛሬ ተክለ ሃይማኖት ናቸው። ቀናቸው የመጀመሪያው የመስከረም ወር ነው። እንዲሁ አሁንም ስናለቅስ 2017ን እንዲሁ ጦር ስንሰማ ልንባጅ ነው ምእመናን። እንደው አምላከ ተክለ ሃይማኖት ይህንን ጋኔል ከሀገራችን ያውጣልን። እስቲ እጃችሁን ዘርጉ እስቲ ነው መስቀሉ በሉት ይሄ በረራው እንደው ሰላም ይስጠን ምእመናን። እንዲያው መሀልም ዳርም ሆነው የሚያፋጁንን ሰዎች በእውነት እንዲህ አሁን ከዚያም ከዚህም ሆኖ የሀገር የሚያፋጀውን ሰው አልደግፍም በእውነቱ። እና እንደ እውነተኛውን ሰላም መድኃኔዓለም ይስጠን። እንግዲህ መስቀሉ ይሄ ነው። ለባሳያነ መስቀል ይባላሉ ቅዱሳን ደግሞ ዘኢጾረ እንግዲህ ያልጨከነ መስቀሉን ያልተሸከመ ከእናት ከአባቱ እናትም አባቱን ለኔ ሲል ያልተው፣ እናት አባቱን ለኔ ሲል ያልተው ማለት እምነት የሌለው አባት ከሆነ እንግዲህ ማለት ሌላ አረማዊ ከሆነ ከክርስቶስ መለየት አባትን መተው ያስፈልጋል። ቤተሰብ ለመበጥበጥ የተነገረ ቃል እንዳይመስላችሁ በሃይማኖት ነው። አሁን ግን ምን አለበት የሚባል ነገር ይህ ውሸት ነው። ቅዱስ ወንጌል የሚለው እናቱ አባቱ ክርስቶስን የማይወዱ ከሆነ መተው፣ ልጅም ደግሞ እናት አባቱን አሁን ብዙዎች ወላጆች ልጆቻቸው ጴንጤ ይሁን ምን ይሁን ጉዳዩ አይደለም ብቻ ይማርለት። ይሄም ደግሞ ልክ አይደለም። ሃይማኖትን ጭምር ማስተማር ነው እና ከልጅ መለየት ይመጣልና በሃይማኖት ነው። እና ቅዱስ ጎርጎርዮስ፣ ቅዱስ ተክለ ሃይማኖት በሉ ሁላችሁ እንደዚህ ስማቸውን ጥሯቸው። ታሪካቸውም ተመሳሳይ ነው። በእውነት ቅዱስ ጎርጎርዮስም ተክለ ሃይማኖትም እኩል ናቸውና ለባሳያነ መስቀል ይባላሉ። አሁን ቅዱሳን ብዙዎቹ ቅዱሳን ስማቸው ለባሳያነ መስቀል የሚባሉ እና አባ መባጽዮን ዕለተ ዓርብ የሚታሰቡ እና አቡነ አቢብ የሚታሰቡ በእውነቱ እና አባ ጳኩሚስ የሚባሉ ቅዱሳን ለባሳያነ መስቀል ተብሎ ተገልጾላቸዋል። እና በተለይ ዛሬ አባታችን ቅዱሱ ጎርጎርዮስ ላይ ላይ ግብጽ የነበሩት አባታችን አቡነ ጎርጎርዮስ እረፍታቸው ነው። በረከታቸው ይደረብን። አቡነ ጎርጎርዮስ እንግዲህ በዛሬው ዕለት መጽሐፍ የሚያዘክርላቸው እንዲህ አድርጎ ነው። አቡነ ጎርጎርዮስ የሀብታም ልጅ ናቸው ይላል እና ሀብታሞች ስለሆኑ በጥሩ መንፈሳዊ እድገት አሳደጓቸው ይላል። የሀብታም ብዑላነ ሀብት ነው የሚላቸው፣ ብዑላነ ወርቅ ወብሩር ወላጆቻቸው። አሁን ብዙ አሁን ምእመናን የሚመንኑ የድሃ ልጅ ብቻ እንዳይመስላቸው። አሁን በዋልድባ በትልቅ ገዳማት ያሉ ማስተርስ ያላቸው PhD ያላቸው ናቸው። በገዳማት ያሉ የሀብታም ልጆች በእውነት ቅምጥል ሆነው ያደጉ ናቸው። አሁን ገዳማቱን የመሉት እየጠሉት ይህን ዓለም እና ጎርጎርዮስም በመንፈሳዊ አድገው እና ገዳመ አስቄጥስ ከሚባል አባ ጳኩሚስ ገዳም ይሄዱ ነበረ እና እየሄዱ የገዳማቱን የአባቶችን ጸሎት፣ ትህርምት፣ ትሩፋት ይመለከቱ ነበር እና ከቤታቸው ሄደው ገንዘብ ወላጆቻቸው ገንዘብ ስላላቸው ገንዘብ እየወሰዱ ለገዳማቱ መነኮሳት ይሰጡ ነበረ። ከወላጆቻቸው አስራት በኩራት አምጡ እያሉ ቤተክርስቲያንም ይታነጽ ነበረ። በተለይ ደግሞ ወማህደረ ለመነኮሳት ይላል። ለመነኮሳት አቡነ ዘበሰማያት መድገሚያ የሚሆን ቤት አስቄጥስ ውስጥ ትንሽ ጎጆ ይቀለስ ነበር በዚያ ገንዘብ። እና ስማቸውን እየጠሩ እነዚያ የመነኑ መነኮሳት ይህንን ሕፃን ይህንን ወጣት ጠብቅልን እያሉ ሲሉ ያቺ ጸጋ የአንዲት አቡነ ዘበሰማያት ዋጋ ከሺህ ጦር እንደሚበልጥ ታውቃላችሁ ምእመናን። የአንዲት አቡነ ዘበሰማያት ሀብት ትልቅ ናት። ከወርቅ ከተመን ከዚህ competition ውስጥ የሚገባ አይደለም። እና ይህች ኋላ እሳቸው እየሄዱ ለአባ ጳኩሚስ ገንዘብ ለመነኮሳቱ ቤት መስሪያ ለቤተክርስቲያን ሲሰጡ ኋላ ራሳቸው ጠቅለው ሄዱ። ጠቅለው ሄዱና አባ ጳኩሚስ ከሚባሉት አባት ጋር በተለይ አባ ጳኩሚስ የሚባሉ ቴዎድሮስ አቡነ አረጋዊ የደብረ ዳሞን ያመነኮሱ አያት ናቸው። እና አባ ጳኩሚስ የሚባሉ በጣም የተወደዱ አባት ናቸው። ታሪካቸው እዚህ ወአመ ይመጽእ ላይ ይተረጎማሉ። ምንድን ነው? አባ ጳኩሚስ አንድ ዋሻ ውስጥ ገብተው ሲጸልዩ ያስቄጥሱ አባት ናቸው። እና ዋሻይቱ ጠባብ ናት፣ በረሃ ነው። ሲሰግዱ ሲወርቁ ያቺ ዋሻ ጠበበችና በወዛቸው ጨቀየች ይላል። ኋላ ጌታ ዋሻዋ ውስጥ እንደተሰቀለ ሆኖ ታያቸው። ጌታዬ ወአመ ያስተርኢ የሚለው ላይ ነው የሚተረጎመውና ጌታዬ እኔ እኮ አንተን ፈልጌ ነው መከራዬን የማይ አሉት። እኔም እኮ አንተን ላድን ነው እንዲህ የተሰቀልኩልህ ብሎ ከነ መስቀሉ ታይቷቸዋል። ለባሴ መስቀል የተባሉት በዚህ ነው። እና ልክ አባ ጎርጎርዮስም ወደ አስቄጥስ ገዳም ሄደው መነኮሳቱን እየታዘዙ እየጾሙ እየጸለዩ ሳለ አባ መቃርዮስ የሚባሉ ትልቁ አባት አባ ጳኩሚስን ለመጠየቅ ሲመጡ አባ ጳኩሚስን ምናሉ ጎርጎርዮስ አብሬ ከመቃርዮስ ጋር ልሄድና ራቅ ብዬ ልጸልይ አሏቸው። ሂድ አሏቸው። ከዚያ በላይ እንግዲህ ከዚያች ገዳም ለመታዘዝ ብለው ነው ሄዱ። በአባ መቃርዮስ አጠገብ ሆነው ዋሻ ፈልፍለው ጎርጎርዮስ ዋሻ ፈልፍለው እንደዚህ ድንጋያችን አንድ ዋሻ ወቅረው በዓት ሰርተው እዚያች ውስጥ ሆነው 7 ዓመት ሙሉ ቁመው ጸለዩ ይላል አባታችን አቡነ ጎርጎርዮስ። ጸሎታቸው የጠበቃቸው ምእመናን 7 ዓመት ገብተው እዚያች ዋሻዋ ውስጥ ነው የጸለዩ እና 7 ዓመት ስለዘጉ አባ መቃርዮስ የተባሉ አባት በበዓለ ትንሣኤ ይላል፣ በበዓለ ልደት፣ በበዓለ ጥምቀት። አሁን እንግዲህ አባታችን ቆሞስ መላከ ፀሐይ አባ ገብረ ሥላሴ የዋልድባ አባት ስለሆኑ ስለ መነኮሳት መናገር በሳቸው ፊት ድፍረት የቤተክርስቲያኑ አስተዳዳሪ ማለት ነው። ዋልድባ የኖሩ አባት ናቸው እና በአሁን በትልልቅ ገዳማት ቅዳሴ የሚቀደስ ለበዓለ ልደት፣ ለበዓለ ጥምቀት፣ ለትንሣኤና ለነሐሴ ኪዳን። ከዚህ ውጭ ቅዳሴ የለም፣ ነውር ነው፣ አይቀደስም። ያን ጊዜ ሁሉ ነው የሚቆርበው እና ልክ በዚህ ስርዓት አባታችን አቡነ መቃርዮስን ለበዓለ ልደት፣ ለበዓለ ጥምቀት፣ ለበዓለ ትንሣኤ፣ ለነሐሴ ኪዳነ ምሕረት እየሄዱ ጎርጎርዮስን ይጠይቋቸው ነበረ እና ሲገናኙ ዕበያተ እግዚአብሔርን ይነጋገሩ ነበረ። ዕበያተ እግዚአብሔር፣ ነገረ እግዚአብሔር እና መልአኩ እየመጣ ማዕጠንት ሲያሳርጉ አባታችን ሲጸልዩ መልአኩ እየመጣ ማዕጠንታቸውን ሲያሳርጉ እንደሚያዩ የበቁ ናቸው አባታችን አቡነ ጎርጎርዮስ እና ወደ ሰማይ እንደሚነጠቁ ሁሉ ነግረውታል። አሁን ብቃት ማለት ምእመናን በዚህ በቅዱሳን ዓለም ውስጥ እንዲህ ይላል። ዓለመ ብርሃን የሰባቱ ማለት አስሩ ማዕርጋት የሚባለው ዓለመ ብርሃን ማለት ነው። ዓለመ ብርሃን ሲደረስ ሰማይ ላይም ሆነ ውሃ ውስጥም ሲገባ አያሰጥም፣ እሳት ውስጥም አይበላም። ሲከድም ዝም ብሎ መሄድ ነው፣ ባለበት መገኘት ነው። እና ይሄ ዓለመ ብርሃንን እኔ አንድ መጽሐፍ ሳነብ ያገኘሁት አሁን እኛ ኦክስጅን የሚባል አለ። ሁላችን አሁን አየር ስለሌለ አንኖርም። ኦክስጅን ህይወታችን በዚህ ነው ያለው። ግን የሚበላ ነገር ያስፈልገናል። አሁን ቅዳሴዎች ዝክርም ሊኖር ይችላል፣ ትቀምሳላችሁ እና የሚበላ ነገር ከሌለ ሰው አይኖርም። ዓለመ ብርሃን ሲደረስ ግን ይላል ይሄ ብርሃን የሚባል እንደ ኦክስጅን ያለ ይመጣል። ከዚህ በኋላ ምግብ የለም። ያው ራሱ ኦክስጅኑ ዓለመ ብርሃን ይሄ ብርሃን ይሄ በሰማይ የሚኖረው እንዲህ ነው። በኢየሩሳሌም ሰማያዊ ህይወት አለ፣ ችፀ ህይወት የምትባል የዚህ አይነት መሰል ነው። ብርሃን አለ፣ እሱ ይመጣል። ምግብም አያስፈልግም። ያው ምግብ ነው፣ ያው ህይወት ነው፣ ያው ኑሮ ነው። እርጅናም ማፍጀትም የለም። እና ዓለመ ብርሃን የደረሱ ቅዱሳን ለነጸሎተ ስሉሱ ሲደርሱ ዓለመ ብርሃን ላይ ነው የሚደርሱትና አባታችንም 7 ዓመት ሙሉ ዘግተው በዚች ዋሻ ውስጥ የኖሩ 7 ዓመት 22 ዓመት እንደጸለዩ ነው የሚነገረው በገዳመ አስቄጥስ። እና በዛሬው ዕለት ከ3 ቀን በፊት የእግዚአብሔር መልአክ ወደ አባታችን ወደ አቡነ ጎርጎርዮስ መጥቶ ተገልጦ እረፍትህ ደርሷል፣ ከ3 ቀን በኋላ በሰማያዊት ኢየሩሳሌም ትገባለህ፣ እግዚአብሔር ሰማያዊት ሀገርን ይሰጥሃል፣ የምድሩ ሀብትህ ወደ ሰማይ ተለውጧል እና መነኮሳትን ተሰናበታችሁ። አያችሁ የቅዱሳን መነኮሳት በኋላ ገዳመ አስቄጥስን ጠሯቸውና አባቶች ጸልዩልኝ፣ እኔ ወደ እግዚአብሔር ልሄድ ነው፣ በጸሎታችሁ እግዚአብሔርን እንኳ ግን ተውታል። ተመልከቱ፣ በጸሎታችሁ አስቡኝ ሲሏቸው ብለዋቸዋል። እነሱ ደግሞ መነኮሳቱ ደግሞ ተሰብስበው አንተ የከበርክ ነህ፣ አንተ ለእግዚአብሔር ንገርልን፣ ቅዱስ ነህ፣ ቡሩክ ነህ። ቅዱስ ነህ በሉ ሁላችሁ ቅዱስ ናቸው አባታችን። ቅዱሳንን የሚነቅፍ ምናምን ይሄ አንድ አቡነ ዘበሰማያት ያልደገመ ዝም ብሎ በውሸት በፖለቲካ በዲስኩር የተሞላ ቅዱሳንን የሚነቅፍ የተረገመ ነው ምእመናን። እና እነዚያ መነኮሳት መጥተው ተባረኩ እና ዛሬ መስከረም 24 ቀን አረፉ። እረፍታቸው ነው። ደስታ በረከታቸው የደረሳቸው የአባታችን የአቡነ ጎርጎርዮስ። እና ምእመናን ቅድም እንዳልኩት ዛሬ አባታችን አቡነ ተክለ ሃይማኖት መስከረም 24 ቀን ያው ከጎርጎርዮስ ጋር ቀድምም ባስሌዎስ ወጎርጎርዮስ ነሱ ትእምርተ ንስኡ ትእምርተ እንጂ እንዘ ትጸውዑ ሰለስተ አስማተ ብለው ሊቃውንቱ ዘምረዋል። በእውነት እኔ እንዲያው አሁን ብለው ተክልዬ በተለይ የአባታችን የሀገራችን የኢትዮጵያ ባለቃል ኪዳን ናቸው። ተክለ ሃይማኖት ሆኖ እስቲ ምእመናን እንዲያው ቅርባችን ናቸው። ከስጋችንም ስጋ ከአጥንታችንም አጥንት ናቸው። አባታችን አቡነ ተክለ ሃይማኖትም እዚሁ በዋሻ ውስጥ ገብተው ንግርላቸው ድሮ አቡነ ተክለ ሃይማኖት ፓትርያርኩ ሳሉ ጀምሮ ደብረ ሊባኖስ የምንተረጉም እኛ ነበር። አሁን ድሮ ግዕዝ በግዕዝ በነበረ ጊዜ ማለት ነው፣ ደርግ ዘመን እና አባታችን አቡነ ተክለ ሃይማኖት ዕለተ ቀናቸው ነው ዛሬ። ምንድን ነው ደብረ አስቦ የሚባል ደብረ ሊባኖስ ላይ ዋሻ አይታቸዋል አይደለም? የጸለዩበት እዚያች ውስጥ ዋሻ ከተደራረበ ድንጋይ ውስጥ ገብተው 7 ዓመት ሙሉ ሲጸልዩ፣ 7 ዓመት ሙሉ ሲጸልዩ አንድ እግራቸው የቆሙባት እስከምትሰበር ድረስ ሲጸልዩ በዘጠኝ በዘጠኝ ሰዓት ጸሎት ሲያሳርጉ የእመቤታችንን ታቦት ነው ዘይመነኑ። አሁን ደብረ ሊባኖስ ለእሷ ታቦት እየተሰራ ነው። የመጀመሪያውም የቤት ቤተክርስቲያን ታቦተ ማርያም ናት፣ አቡነ ተክለ ሃይማኖት በነበሩ ጊዜ። እና ይችን ታቦት በ9 ሰዓት ያጥኑ ነበር፣ ያሳርጉ ነበር። እና ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው ሲያመሰግኑ የለበሷት ልብስ እውነት ነው ለሥላሴ ምስጋና ይገባል ብላ ድምፅ አሰምታለች። እዚያ ዋሻ ውስጥ እያሉ ለአባታችን ለአቡነ ተክለ ሃይማኖት። እና ምንድን ነው ብቻዬን ነው ያለው ብለው ቀና ብለው ሲመለከቱ ሰማዩ ወለል ብሎ ያ የተደራረበ ድንጋይ ተራራ ያቋጥኝ እኮ ወለል ብሎላቸው እግዚአብሔርን አዩት ይላል። ወይእዜሰ ትሬዩ እንዘ ይትራዋ ሰማያት ነው ወንጌሉም ይናገራል። እና ከዚያ በስድስቱ ክንፋቸው በረው እላይ ወጥተው የሥላሴን መንበር ከመላእክት ጋር ከ24ቱ ሊቃነ መላእክት ጋር ያጠኑ አባታችን እንደው አገራችንን ያስቡልን በሉ እስቲ ምእመናን፣ አገራችንን ያስቡልን በእውነቱ ምእመናን። እና ኋላ 7 ዓመት ሙሉ ከጸለዩ በኋላ ነሐሴ 4 ቀን ነው ጌታ እንዲህ ብሏቸዋል። በእውነቱ አንተ ተመሰልከኒ በሕማሜ፣ እኔ ጎኔ በጦር እንደተወጋ እጆቼ እግሮቼ በብረት እሾህ እንደተወጉ 8 ጦር ተክለህ እዚህ 7 ዓመት በመቆምህ እኔን መስለኸኛል ብሎ ያላቸው ምንድን ነው? ቀና ብለህ ሰማዩን እየው አላቸው። ቀና ብለው ሰማዩን ሲያዩ እንደዚህ አሁንም ነጭ ደመና ይታያል፣ ብሩህ ደመና ታያቸው ነው የሚሉ። ቀጥሎስ ምን አየህ አላቸው። ነጫጭ ወፍ አየሁ አሏቸው። ወፎቹ ቃል ኪዳንን የሚማጸኑ ኢትዮጵያውያን ልጆችህ ናቸው። ይሄ ቃል ኪዳን የተሰጠ ሀብተ ኪዳን ነው ብሎ ስምህን የጠራውን መታሰቢያን ያደረገውን ምሬልሃለሁ። ወኩሉ ዘይበልዕ እምፍቃራተ ማዕድከ፣ እንኳን ስምህን የጠራውን ከተዘከረው ትራፊ የበላውን ሁሉ ምሬልሃለሁ ስላለ እንዲያው ዘንድሮ በእውነቱ አሁን የሚቀጥለው ዓመት እንደዚህ በጦርነት በጥይት ድምፅ እንከርም ይሆን? ተክልዬ እስቲ ይገላግሉን ብሎ እስቲ ምእመናን ዛሬ እንግዲህ የመጀመሪያው መስከረም እኔ አሁን እንዲያው ሳስብ መስከረም 24 ግን ተክለ ሃይማኖትን ዛሬ መጀመራችን ነውና ከእንግዲህ ወዲህ 11 ጊዜ ስለምናከብራቸው በዚህ በ2017 ከቅዱስ ጎርጎርዮስ ጋር ሆነው ይህችን እንዲያው ሀገራችን ሌላ ሀገር የለን ምእመናን፣ ፖለቲከኛ አይደለም አንሸሽ። እኛ የምንኖርም እዚህ ነው፣ የምንሞትም እዚህ ነው፣ ያልኖርንም እዚህ ነው። እኛ ከዚህ ከውሸት ከፖለቲካ ከዚህ ከርኩሰት ከዚህ ከጎሳ ከዚህ ከመከፋፈል እግዚአብሔር አውጥቶ እንዲያው የድሮውን ዘመን እስቲ ያምጣልን በሉ። የድሮአችንን አልሆነንም። ይሄ ምእመናን ምንም አላዋጣንም። ምንም ተባለ ተባለ አልሆነም። ይሄ ምንም አያዋጣንም። ይቅርብን፣ የድሮአችን ይምጣልን። እግዚአብሔር ከሁላችን ጋር ይሁን። አባታችን እንግዲህ አቡነ ጎርጎርዮስ ትልቅ ቅዱስ ናቸው። እንግዲህ ቤተክርስቲያናቸው እዚህ ነው ያለ ይህ ብቻ እንደተባለ በኢትዮጵያም ይሄ ብቻ ነው ያለ። እንግዲህ ቅዱሳን ዓለመ ቅዱሳን በሁሉ ያሉ ናቸውና ይህም ቤተክርስቲያን ይህን የመሰለ ቤተክርስቲያን የቦሌ አካባቢ ምዕመናን አንጻቸዋል። እንግዲህ አባታችን አቡነ ቅዱስ ገብረ መንፈስ ቅዱስም የመጡ ከግብፅ ነው። እሳቸውም ከግብፅ ነው። ግብፃውያን አባቶቻችን ናቸው። አሁን ያሉት ናቸው ጠላቶቻችን እንጂ የድሮዎቹ ቅዱሳን ናቸው። የአሁኖቹ ደግሞ በአባይ ጠልተውናል። አቡነ ጎርጎርዮስ ግን የእኛ ናቸው፣ የግብፅ አይደሉም፣ የእኛ ናቸው። እግዚአብሔር ከሁላችን ጋር ይሁን። ግብፃውያንንም ያስታክስልን፣ በውስጥ ያስታክስልን። ነገር እየፈለፈሉና ያሉና ይህ ሰውዬ አሁን የራሱን ፖለቲካ ያለው ሰውዬ ፕሬዚደንቱ የራሱን ፖለቲካ ለመሸፋፈን ከአባይ ጋር እየያዘ እኛን እያንገራገረ ስለሆነ አቡነ ጎርጎርዮስ ይህን ሰውዬ ራሳቸው ያስታክሱልን። እግዚአብሔር ከሁላችን ጋር ይሁን።